ብዙ ሰው ፌስቡክን የሚጠቀመው ለማይረባ ነገርና ለመዝናኛ ብቻ ነው። እኔ ፌስቡክን የምጠቀመው ገንዘብ ለመስራት ነው። ገንዘብ መስራት ብቻ አይደለም፣ ገንዘብ አተምበታለሁ በፌስቡክ ማለት ነው። ፌስቡክ ላይ በትንሹ በቀን 3000 ብር እሰራለሁ። እንዴት ነው በቀን 3000 ብር የምሰራው? ፌስቡክ advertising በመስራት ነው። ፌስቡክ advertising ለማን ነው የሚሰራው? ለ client ኦች ነው። ፌስቡክ ላይ ለ client ኦች advertising እሰራላቸዋለሁኝ። በቀን 3000 ብርና ከዛም በላይ እሰራለሁ ማለት ነው። Guys፣ እዚህ ጋር አንድ መታወቅ ያለበት በቀን 3000 ብር ሰራው ማለት በወር 90,000 ብር ነው። እውነት ለመናገር በወር 90,000 ብር አልሰራም። ምክንያቱም የሆነ የሆነ ቀን አለ client የማላገኝባቸው ማለት ነው። Client በማገኝበት ሰዓት ግን በቀን 3000 ብርና ከዛም በላይ እሰራለሁ። ይሄን ነገር እንድትረዱት እፈልጋለሁ። ምክንያቱም ሁልጊዜ client ላታገኙ ስለምትችሉ ማለት ነው። የራሳችሁ የሆነ strategy create ካደረጋችሁ ግን client የምታገኙበት በቀን 3000 ብርና ከዛም በላይ መስራት ትችላላችሁ ማለት ነው። በትንሹ እኔ የማውቃቸው ጓደኞችም አሉኝ፣ በወር 100,000 ብርና ከዛም በላይ በፌስቡክ የሚሰሩ ጓደኞች አሉ። ስለዚህ እንዴት ነው የሚሰራው የሚለውን አሁን እነግራችኋለሁ። ፌስቡክ ላይ advertising ሰርታችሁ በትክክል ለ client ኦቻችሁ ውጤት አምጥታችሁ እናንተም ደግሞ የምትፈልጉትን ያህል ገንዘብ የምትሰሩት አሁን የምነግራችሁን requirement ካሟላችሁ ብቻ ነው ማለት ነው። ፌስቡክ ላይ result ለማግኘት የመጀመሪያው ነገር ለፌስቡክ የምከፍሉትን ዶላር ማስተካከል ነው። አብዛኞቻችሁ ፌስቡክ ላይ boost አድርገን ውጤት አላገኘንም እያላችሁ እኔንም የምጠይቁኝ ያላችሁ። ምክንያቱም ፌስቡክ ላይ ውጤት ለማግኘት በቀን 5ና ከዛም በላይ ዶላር spend ማድረግ መቻል አለባችሁ ማለት ነው። ምክንያቱም ፌስቡክ ቅድሚያ የሚሰጠው በደንብ ለሚከፍሉት ነው። በቀን $1 ለፌስቡክ spend አድርጋችሁ ውጤት ማግኘት በጣም ከባድ ነው። Minimum $5 አድርጉትና በቀን ግቡበት። ሌላኛው ደግሞ content ኣችሁ ነው። ዝም ብላችሁ በትክክል ያልተሰራ content ፌስቡክ ላይ boost ወይም ደግሞ campaign ስለሰራችሁ ብቻ ውጤት ልታገኙ አትችሉም። ምክንያቱም የፈለገ boost ብታደርጉ፣ የፈለገ campaign ብትሰሩ content ኡ አስቀያሚ ከሆነ ሰዎች ሊያዩት አይችሉም ማለት ነው። ሁለተኛው requirement ምንድን ነው? ቪዲዮ በትክክል መሰራት መቻል አለበት ማለት ነው። ግራፊክስም ከሆነ ደግሞ ግራፊክሱ በትክክል መሰራት መቻል አለበት ማለት ነው። አንድ ቆንጆ የተባለ content እነዚህን አምስት ነገሮች ማሟላት መቻል አለበት። የመጀመሪያው ነገር outcome ኡን በትክክል መግለጽ መቻል አለባችሁ ማለት ነው። Client ኡ የሚያገኘውን ጥቅም በትክክል ማስረዳት መቻል አለባችሁ ማለት ነው በ content ኣችሁ። ሁለተኛው ደግሞ ምን ያህል ጊዜ እንደሚፈጅ፣ ሶስተኛው ደግሞ ከ client ኡ ምን እንደሚጠበቅበት በትክክል ማስረዳት መቻል አለባችሁ ማለት ነው በ content ኣችሁ። አራተኛ guarantee ካለው፣ አምስተኛ ቦነስ ካለው። እነዚህን አምስት ነገሮች content ኣችሁ ካሟላ ቆንጆ የሚባል offer create ማድረግ ችላችኋል ማለት ነው። ሌላኛው ደግሞ ፌስቡክ ላይ advertising ሰርታችሁ ውጤት ለማግኘት campaign መስራት መቻል አለባችሁ ማለት ነው። Campaign የምትሰሩት የት ላይ ነው? adsmanager.facebook.com ላይ ነው campaign run የምታደርጉት ማለት ነው። አብዛኞቻችሁ ፌስቡክ ላይ boost ነው የምታደርጉት። በ boost ውጤት ማግኘት በጣም ከባድ ነው። ምክንያቱም boost በጣም ብዙ feature ኦች የሉትም። ውጤት ለማግኘት boost አድርጋችሁ ስለምትቸገሩ ከ boost ይልቅ campaign ብትሰሩ እኔ በግሌ recommend አደርጋለሁ። እኔ ለብዙ ጊዜ boost ሰራ ነበረ። Boost በምሰራበት ጊዜ ግን ብዙ ውጤት ማግኘት አልቻልኩም። እውነት ለመናገር በጣም ብዙ ዶላሮችንም አክስሬያለሁ boost በማደርግበት ሰዓት ማለት ነው። ከ boost ወጥቼ ወደ campaign ስዞር ግን ለ client ኦቼ በጣም ቆንጆ የሚባል result ማግኘት ችያለሁ ማለት ነው። ስለዚህ እናንተም ዛሬ የነገርኳችሁን እያንዳንዷን ነገር ተግባራዊ ማድረግ ከቻላችሁ በትንሹ 2000 እና 3000 ብር በቀን መስራት ትችላላችሁ ማለት ነው። ምክንያቱም እኔም እየሰራሁት ስለሆነ በዙሪያ ያሉትን ሰዎች እየሰሩት ስለሆነ ማለት ነው። ጀምሩትና ውጤት ካላገኛችሁ እኔን ጠይቁኝ። እኔ ለዚህ ኃላፊነቱን ወስዳለሁ። ግን ምንድነው ከእናንተ የሚጠበቀውን ነገር ታደረጋችሁ ማለት ነው። ያልኳችሁን ነገር ከተገበራችሁ ማለት ነው። የመጀመሪያው ነገር ፌስቡክ ላይ spend የምታደርጉትን ዶላር አምስትና ከዛም በላይ አድርጋችሁ ግቡበት ብያችኋለሁ። ሁለተኛው ደግሞ campaign run ማድረግ ጀምሩ ብያችኋለሁ። ሶስተኛው ደግሞ content ኣችሁን በትክክል መሰራቱን እርግጠኛ ሁኑ ማለት ነው። እነዚህን ሶስት ነገሮች ካስተካከላችሁ በእርግጠኝነት 100% ሁኜ ነው የምነግራችሁ ትንሹ በቀን 2000 እና 3000 ብር መስራት ትችላላችሁ ማለት ነው። ቪዲዮ ከጠቀማችሁ like አድርጉት። ይሄን ነገር አየር ላይ ያገኘሁትን መረጃ ሳይሆን የምነግራችሁ እኔ still እየሰራሁበት ያለ፣ እየተጠቀምኩበት ያለ፣ እናንተም እንድትጠቀሙበት ስለምፈልግ ብቻ ነው። አመሰግናለሁ።